አራት ኪሎ ላይ ቄሱ ቤተ መቅደስ ውስጥ በጩቤ ተወጉ። ወጣቱ ሆ ብሎ ወጣ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይህ ቪዲዮ የመረጃ ለብዙ ኦርቶዶክሲያን ድረስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም ጠይቃለሁ። Subscribe ያላረጋችሁ የደወል ምልክቱን የጫናችሁ subscribe ያደረጋችሁ እንድታበረታቱን ስል በልዑል እግዚአብሔር ስም ጠይቃለሁ። ወቅታዊና አዳዲስ መረጃ ቅድስት ቤተክርስቲያናችን ሀገራችን ኢትዮጵያን በተመለከተ ዛሬም ወደ እናንተ እናደርስ ዝግጅታችንን ጨርሰን መጥተናል። እስከ መጨረሻው ድረስ እንድትከታተሉን ጋበዝናችሁ። እስቲ ወደ መጀመሪያው ቪዲዮ እንለፍ።
የበረከት ይሁን። የሚያስጨንቃችሁ ከእግራችሁ በታች ይውደቅ። እግዚአብሔር ለሕይወታችሁ ሁሉ ደስ የሚያሰኘው ነገር ይስጣችሁ። እመቤታችን ትምጣላችሁ፣ የምትሹትን ትፈጽምላችሁ። ጤና ላጣችሁ ጤና ይስጣችሁ። በረከት ከቤታችሁ ለጠፋ በረከቱን ይሙላላችሁ። ይህን ቃል እንደሰማችሁ እግዚአብሔር በሰማይ የመላእክትን ዝማሬ ያሰማችሁ። የእመቤታችን ድምፅ ለአባ ኤፍሬም ለኤልሳቤጥ እንደመጣ በእናንተም ቤት ያ ድምፅ ይግባላችሁ። ልጇ ወዳጇ ኢየሱስ የምትሹትን ሁሉ ይፈጽምላችሁ። ከሚያስጨንቅ፣ ከሚያሳዝን፣ ከሚያስተክዝ ነገር እግዚአብሔር ይሰውራችሁ። የአብ ጸጋ ይደርባችሁ። የወልድ ቸርነት አይለያችሁ። የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን።
ሁሌም ቪዲዮአችንን የምንጀምረው በምርቃት ነውና አሜን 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 እያላችሁ comment ኡን አጥለቅልቁት። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። እማምላክ ወላዲተ አምላክ የግሸኗ ማርያም በቤታችሁ በጓዳችሁ ሁላ ትንጎዳጎድ። በስደት ላይ ያላችሁ እህቶቼ ወንድሞቼ ለሀገራችሁ በሰላም ያብቃችሁ፣ ከቤተሰቦቻችሁ ጋር በሰላም ያገናኛችሁ። እንግዲህ አንድ ብለን የጀመርነውን ጾም 16 ብሎ እግዚአብሔር አምላክ እንዲያስፈጽመን የሱ መልካም ፍቃዱ ይሁን። ሱባኤ የያዝን ሰዎች ሱባኤያችን የተሰማ ይሁን። ጾም ጸሎት የምናደርግ ሰዎች ጾም ጸሎታችን የተሰማ እንዲሰማ እግዚአብሔር አምላክ ይፍቀድልን ለማለት ፈልጋለሁ። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። እንግዲህ በዛሬው ቀን ስመጣ ወቅታዊና አዳዲስ መረጃዎችን ብዙ ይዘን መተናል ማለት ነው። እንግዲህ አዲስ አበባ እንግዲህ የሰማነው መረጃ በጣም ያሳዝናል። አባታችን እንግዲህ መቅደስ ውስጥ መብራት አጥፍተው እንግዲህ በቅዳሴ ሰዓት ካቆረቡ በኋላ መብራቱን አጥፍተው እንግዲህ እዛው ካህናቶቹ ዲያቆናቶቹ እንግዲህ የደብሩን አስተዳደር በዱላ ከደበደቡ በኋላ እንግዲህ በስለት ወቅተዋቸው እንደተሰወሩ ብዙ መረጃዎች እያመለከቱ ይገኛሉ። አለርት ሆስፒታል በሰዓት ተኝተው ሕክምና እየተደረገላቸው ይገኛል። አባታችን በስልክም እንደዚህ ደውዬ ለማዋራት ሞክሬ ነበር። እንደዚሁም ደግሞ ህዝበ ክርስቲያኑ ጋርም ደውዬ ነበር። ያለው መረጃ ልክ እንደሆነና በገንዘብ ምክንያት እንደተጣሉ ብዙ መረጃዎች እየወጡ ይገኛሉ። በክፍለ ሀገር እንግዲህ አንድ ወንድማችን እንግዲህ የቤተክርስቲያን አገልጋይ አስቀድሶ ሌሊት ቅዳሴ አስቀድሶ በሚመለስበት ሰዓት ስልኩን ነጥቀውት እንግዲህ ክፉኛ ጉዳት ደርሶበት እንግዲህ በሞት እንዳጣ ነው። እሱም በጣም የሚያሳዝን መረጃ እንደሆነ እየተመለከትን ይገኛል። ቤተክርስቲያናችን ዓርብ ላይ እንደሆነች ዛሬም ብዙ ምልክቶች እያሳዩ ይገኛል። በዚህ ሰዓት ተጨንቀናል፣ በዚህ ሰዓት ተጨብናል። እማምላክ ወላዲተ አምላክ ምስክሬ ናት። የዚህ የቅድስት ቤተክርስቲያን ፈተና ከዕለት ወደ ዕለት እየጨመረ ነው ብዬ አስባለሁ። በጣም ከባድ ነው። እስቲ የተዘጋጁ ቪዲዮዎች አሉ። እነሱ ቪዲዮዎች ተመልክተን እንመለስ።
ወይኔ ቤተክርስቲያናችን እንዲሁም በሬዎች መጮቻቱ ዛሬም የአቤል ደም ይጣራል። ዛሬም እንዳለመታደል ሆኖ በሐዘን ዜና ነው የመጣን። ኦርቶዶክሳውያን አብዝታችሁ copy link፣ share፣ post እያደረጋችሁ ይህን ድምፅ ለዓለም እንድታደርሱልን እንደዚሁም ለቤተ ክህነት ለሚመለከተው አካል እንድታደርሱልን ስል በልዑል እግዚአብሔር ስም ጠይቃለሁ።
በጣም ያሳዝናል ቤተክርስቲያናችን እንዲህ በመሆኗ።
አዎ ዛሬም ከእናቴ ጋር እንግዲህ በሐዘን ዜና ነው የመጣነው። በአዲስ አበባ እንግዲህ ካራ ቆሬ ደብረ ገነት ቅዱስ እስጢፋኖስ ቤተክርስቲያን ካህን አባታችን እንግዲህ መቅደስ ውስጥ በጩቤ ነው የተወጉትና በጣም የሚያሳዝን ነው። አራቱም እንግዲህ ዲያቆናት ካህናት ሆኖ ነው እንግዲህ የወጓቸው የደብሩን አስተዳደር ማለት ነው። እንግዲህ ባለርት ሆስፒታል ነው የሚገኙት እኛ አባት። እስቲ ያስተላለፉት መልእክት አለ፣ ደውዬላቸው ለማናገር ሞክሬ ነበር። እስቲ ስሙ፣ አዳምጡ። ኦርቶዶክስ ያሉ
ሰላም ነው? እንዴት ነው ተሻለዎት?
አንደኛው መብራቱና ጠፋና እንደተቀመጥኩ መታኝ ሽንቴ ፊት ለፊት የተጎኛለሁ ነው ራሴን መታኝ። ከዚያ ሌሎቹ ደግሞ ሁለቶቹ እየተሯሯጡ ገቡና እዛ በኋላማ ሞቷል ብለው ጥለውኝ ሄዱ።
ቤተ መቅደስ ውስጥ ነው ይሄ ሁላ ነገር።
አዎ፣ መቅደስ ውስጥ፣ አዎ፣ መቅደስ ውስጥ።
መቅደስ ውስጥ።
ከዛ ምዕመናኑ ይጮሃል፣ እናቶች ያለቅሳሉ፣ ይጮሃል ነው።
ወደ ውስጥ እንዳይገቡ ቸገራቸው። ወይም ደግሞ ወደ እነሱ ጠባቂዎች ማምለጥ አልቻሉ። በቃ።
እግዚአብሔር ምስክሬ ነው የምላችሁ፣ ይህ ዘመን በእኔ በመሆኑ በጣም ነው የሚያሳዝነው። ለዚች ቅድስት ቤተክርስቲያን የትኛው መስዋዕትነት ቢከፈል ትንሽ ነው። የአባታችን ረድኤታቸው በረከታቸው ይደርብን። እነዚህ ግን ግለሰቦች ተይዘው በሕግም እንዲጠየቁ እንደዚሁም ደግሞ በቤተ ክህነቱ እርምጃ እንዲወሰድባቸው ለማለት እፈልጋለሁ። አብሳችሁ copy link፣ share፣ post እያደረጋችሁ ለቤተ ክህነት እንደዚሁም ለሚመለከታቸው ለተዋሕዶ ልጆች አድርሱልኝ ለማለት እፈልጋለሁ። ቤተክርስቲያናችን እንግዲህ መከራዋ ችግሯ አሁንም እንደቀጠለ ነው። ቅድስት ቤተክርስቲያናችን ዛሬም ዓርብ ላይ ነች። ቅድስት ቤተክርስቲያናችን ዛሬም እንግዲህ በመቅደሱ ውስጥ ገብተው እንግዲህ ደማቸው እየፈሰሰ ይገኛል ማለት ነው። በጣም ነው የሚያሳፍረው። የክርስቶስ እንግዲህ ስጋና ደሙ የሚፈተትበት ቦታ ላይ እንግዲህ እንደዚህ ደም መፍሰስ በጣም ነው የሚያሳፍረው። ኦርቶዶክሲያኖች በጣም ነው የምናዝነው፣ አዝነናል፣ ከልባችን ያዘን ነው። እናንተም comment አስተያየታችሁን ጻፉ። አማናዊት የሆነችው ቅድስት ቤተክርስቲያናችን ግን ዛሬም ነገም ደምቃም አብርታም አሸብርቃም ትኖራለች ለማለት እፈልጋለሁ። ሁላችሁንም ወዳችኋለሁ። አመሰግናለሁ። ግን አምላክ ወላዲተ አምላክ ምስክሬ ናት። በእንደዚህ አይነት ዜና መምጣት ይደክማል።
አሳዛኝ መረጃ የተዋሕዶ ልጆች ይህ ቪዲዮ copy link በማድረግ ለሀገረ ስብከቱ እንዲሁም ለሕዝበ ክርስቲያን አድርሱልኝ። በካራ ቆሬ ደብረ ገነት ቅዱስ እስጢፋኖስ፣ ቅዱስ ሚካኤል ወቅድስት ማርያም ቤተ ክርስቲያን ውስጥ አምስት ተገልጋዮች የቤተ ክርስቲያኑን ብር ካልወሰድን በማለት የደብሩ አስተዳዳሪውን በጩቤ በመውጋት እርስ በርሳቸው በመደባደብ ከፍተኛ የሆነ ጉዳት አድርሷል። ይህን ጉዳት ያደረሱ አንደኛ ቄስ አምሮ፣ ሁለተኛ ዲያቆን ሞገስ ጌጥ የሚባሉ፣ ሶስተኛ ቄስ ኪዳኔ፣ አራተኛ ቄስ ፋንተውን የሚባሉ፣ አምስተኛ ለጊዜው ስማቸው ያልታወቁ ካህን ከፍተኛ የሆነ ድብደባ፣ ከፍተኛ የሆነ ችግር በመፍጠር ቤተክርስቲያናችን አሳዝኗል። የደብሩ አስተዳዳሪውን በጩቤ በመውጋት ከፍተኛ ችግር አድርሷል። አሁን የደብሩ አስተዳዳሪ በአለርት ሆስፒታል ሕክምና ላይ ይገኛሉ። አገረ ስብከቱ እነዚህን ጉዳዮች አጣርቶ አስቸኳይ እርምጃ እንዲወስድበት ስንል በልዑል እግዚአብሔር ስም እንጠይቃለን።
እጅግ አሳዛኝ፣ ለሞባይል ስልክ ሲባል ሕይወቱን ያጣው ዲያቆን። ዲያቆንና መምህር ገደፋው አንዱዓለም አለሙ በእንጂባራ ዩኒቨርሲቲ የፋርማሲ ትምህርት ክፍል ውስጥ በመምህርነት ያገለግል ነበር። በሐምሌ 28 እና 29 መካከል ከሌሊት 11 ሰዓት ተኩል አካባቢ ከእንጅባራ አማኑኤል ቤተክርስቲያን ማህሌት አድሮ ወደ ቤቱ ሲመለስ በሌቦች ጥቃት ደርሶበታል። በጥቃቱ ከፍተኛ ጉዳት የደረሰበት ሲሆን ወዲያውኑ ወደ እንጅባራ ሆስፒታል ለሕክምና ቢወሰድም ሕይወቱን ማትረፍ ግን አልተቻለም። ወንጀለኞቹ አካሉን ክፉኛ ከመጉዳታቸው በላይ ለቤተሰቦቹና ለወዳጆቹ መደወል እንዳይችል የሞባይል ስልኩንም ወስደውበታል። የሟች ወንድሙ ቃል በሆነው በዘገበው መሰረት ዲያቆን ገደፋው በቤተ ክርስቲያን ዲያቆን ሆኖ ያገለግላል፣ በዩኒቨርሲቲ መምህር ሆኖ ያስተምራል፣ እንዲሁም ደግሞ ለብዙዎች የነፍስና የስጋ ሐኪም ሆኖ ያገለግል ነበር ያለ ሲሆን ይህ አሳዛኝ ክስተት ብዙዎችንም አስቆጥቷል። በተለይ ደግሞ እንደዚህ አይነቱ በጎ አገልጋይ ማጣት እጅግ ልብ ሰባሪ መሆኑን ብዙዎችም ይናገራሉ። ብዙዎች ከመምህር ኪስ ውስጥ ከብዕር ውጭ ምን ይገኛል፣ ከዲያቆን አንገት ላይ ከመስቀልና ከዳዊት ውጭ ምን ይገኛል የሚሉ ጥያቄዎችን በተደጋጋሚም እያነሱ ይገኛል። የሟች ነፍስ በአምላከ ቅዱሳን ዘንድ እረፍትን ታገኝ ዘንድ ሁላችሁም ጸሎት አድርጉላት። የወንድማችንን ነፍስ ይማርልን።
አንለቀውም፣ በተገኘበት ይገደል። ከዚህ በኋላ ማንንም ይቅር አንልም። ይህንን መልእክት ስሙት። በጣም ድፍረት ነው የተባሉ ልጆች አዳምጡት።
የምንሸከመውን ታቦት የሚባለውን ነገር እኔ እየዳሰስኩ እየቀባሁ ዘይት እየቀባሁ እሸከም ነበር። ከባድ ነው በጣም። ያ ለብሶ ሲወጣ ሰዎች ይነጠፋሉ እንደ ሻሽ።
ምንፍቅና ራሱን የቻለ በቁም የመሞት ስራ ነው። ይህን እምነት የምትከተሉ ወንድሞቻችን እህቶቻችን፣ እንደዚህ አይነት ጸብን የሚዘሩ ፓስተር ነን ባዮች፣ ነብይ ነኝ ባዮች ሲከሰቱ እናንተም ዝም ማለት የለባችሁ። ምክንያቱም እስኪ የትኛው ጊዜ ላይ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፕሮቴስታንት እምነት ተከታዮች ላይ ደርሳ የምታውቀው? ሁሉም ሰው ይመጣል፣ ቤተክርስቲያንን መሳደብ ነው ስራው የሚሆነው። ስለዚህ ሁልጊዜ ቤተክርስቲያናችን ያስተማረችን ስለ ፍቅር፣ ስለ አንድነት መስበክ ብቻ ነው። አይዞ ትዝታው፣ ማንም አጠገብ አይደርስም። ምክንያቱም አንተ በቁም ሞተሃልና። ስለዚህ የተዋሕዶ ልጆች ለእንደዚህ አይነቱ ግለሰብ በቁም ለሞተ ሁላችሁም comment ላይ ነፍስህን ይማረው እያላችሁ comment ኡን በሙሉ አጥለቅልቁ።
በደብረ ጨለንቆ በአታ ገዳም አካባቢ ተአምር የተባለ ዜና ተሰምቷል። እዚህ ምስሉ ላይ የምትመለከቱት ወንድማችን ወደ ገዳሙ ለቅዳሴ በሄደበት ሰዓት ላይ እንደምትመለከቱት ረዥም ገደሉ ውስጥ ተንሸራቶ ይወድቃል ማለት ነው። በሚወድቅበት ሰዓትም አንዲት እንጨት ነች እዚች ጋር ይዛው ያለችው፣ እዚህ ምስሉ ላይ እንደምትመለከቱት ማለት ነው። እዚች እንጨት ላይ ተንጠልጥሎ እንግዲህ ለበርካታ ሰዓታቶች ይቆያል። በአካባቢው ያሉት ወጣቶችም በሚገርም ጥረትና ጀግንነት በተሞላበት መልኩ ከዚህ ገደል ውስጥ ይህንን ወንድማችንን ለበርካታ ሰዓታት ከቆየበት ቦታ ሊያወጡት ችሏል ማለት ነው። እና የፈጣሪ ስራ ሆኖ ይሄ ወንድማችን ወደዚህ ገዳም ለቅዳሴ የሄደው ህይወቱ ሳታልፍ በዚህ መልኩ እንደምትመለከቱት ትንሽ ጉዳት አስተናግዷል። ግን ሙሉ በሙሉ በጤናና በሰላም መውጣቱን ተነግሯል።
ወይ ኣሕዋተይ፣ ተኣምረኛታት እዮም እዚኦም ግን።
ምን ይላል አርጋኖን ጸሎት ለአባ ጊዮርጊስ ዘጋስጫ? ድንግል ሆይ ዓለም ከሚደርስበት መልካም ሁሉ አድርሽኝ ይልና ይህንን አልተወም። በኋላ ግን ምን አለ? ኋላ ደግሞ በልጅሽ ቀኝ አቁሚኝ ይላል። ደስ አይልም ጸሎት ራሱ? የሁላችን ጸሎት ማለት አለብን። ይሄ ነው ጸሎታችን። ድንግል ሆይ ስትጸልዩ እንዲህ ነው መጸለይ ያለባችሁ። ዓለም ከሚደርስበት መልካም ሁሉ አድርሽኝ። መጥፎ አይደለም። ለአንድ ዓለም ሰው የሚኖር ሰው ሀብታም መሆን ምንም ክፋት የለው። ባለመኪና፣ ባለፎቅ፣ ባለ ሀብት መሆን ምንም ችግር የለው። ዓለማዊነት ግን ይወገዛል። በዓለም ሳሉ እንደ አብርሃም እንደ ኢዮብ ጻድቅ ሆኖ ባለጸጋ መሆን አልተከለከለም። ምንድን ያለው ዮሐንስ አፈወርቅ? እኛ ሀብትን አናወግዝም፣ ከሀብት በስተጀርባ ያለውን ትዕቢትን ግን እናወግዘናል ያለው። የምናወግዘው ትዕቢት ነው። ቤተ ክርስቲያን ድህነትን አይደለም የምታበረታታው፣ ትዕቢትን ነው የምትቃወመው እንጂ ባለጸጋ ሁሉ አይጸድቅም ያለው ማን ነው? ኢዮብ ጸድቆ የለ እንዴ? ኢዮብ እኮ ባለጸጋ ነበር። አብርሃም ጸድቆ የለ እንዴ? አብርሃም እኮ ባለጸጋ ነው። በሀብታቸው ያወቁበት ሰዎች አሉ፣ የጸደቁበት ሰዎች አሉ። ዓለማዊነት የሚመነጨው ያንን ሀብት በአግባቡ ባለመጠቀማችን ምክንያት እና ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ከዓለም እንድታወጣቸው አይደለም፣ በዓለም ውስጥ የምንኖረው። በዚህ አጋጣሚ ለምን ክፉ ሰው ስራ መስሪያ ቤት ኖረ አትበሉ። እሺ፣ በምማርበት ትምህርት ቤት ለምንድን ነው ክፉ ሰዎች የሚኖሩት? ለምንድን ነው የሚተናኮሉኝ አትበሉ። ከክፉ እንዲጠብቀን እንጂ ከዓለም እንዲያወጣ መለመን የለብንም። ሁላችን እግዚአብሔር አምላክ ከክፉ ይጠብቀን። በሆነ
ነሐሴ 7 ተጸነሰች፣ ግንቦት 1 ተወለደች፣ ታህሳስ 3 ቤተ መቅደስ ገባች፣ ጥር 21 አረፈች፣ የካቲት 16 ቃል ኪዳንን ተቀበለች፣ ሐምሌ 14 ተቀበረች፣ ነሐሴ 16 ደግሞ ወደ ሰማይ አረገች። መጽሐፍ ቅዱስ ላይ ብዙ ቆንጆ ሴቶች አሉ። ርብቃ ቆንጆ ናት፣ ራሄል ቆንጆ ናት፣ አቢግያ ቆንጆ ናት፣ ቤርሳቤት ቆንጆ ናት፣ ውብ ናቸው። የሁሉም ውበት ተደምሮ፣ የዓለም ውቦች ውበት ተደምሮ አይበልጣትም። የመጨረሻ የውበት መጨረሻ፣ የደግነት መጨረሻ፣ የርህራሄ መጨረሻ፣ የጥበብ መጨረሻ ማን ነው ስሟ? Comment ኡን አጥለቅልቁልኝ።
እንግዲህ ቪዲዮ እንደተመለከታችሁ ነው፣ የሞተ ወንድማችንን ነፍሱን በአጸደ ገነት ያኑርልን። አባታችንም እንግዲህ እግዚአብሔር ምሯቸው እንግዲህ በቅርብ ወደ አገልግሎት እንደሚመለሱ ተስፋ አደርጋለሁ። እንግዲህ በቅድስት ቤተክርስቲያናችን ተስፋ እንድንቆርጥ እንግዲህ በውስጥም በውጭም ይቺ ቅድስት ቤተክርስቲያን እየተጨነቀች ይገኛል። እና ግን አሁንም የምናገረው ነገር ማተባችን ያደረግነው አንገታችን ላይ ነው፣ እግራችን ላይ ወይም እጃችን ላይ አይደለም። አንገታችን ላይ ያደረግነው እስከ ሞት ድረስ ለመታመን ነውና ኦርቶዶክሲያን ሁላችንም በሃይማኖታችን ልንጸና ግዴታችን ነውና ወጀቡ ፈተናው እየበዛ ይገኛል። ነገር ግን እኛ ኦርቶዶክሲያኖች ሁሉን ነገር በጸሎትና በእግዚአብሔር በድንግል ማርያም ልጅ እናልፋለን ብዬ አስባለሁ። ሁላችሁም አብዝታችሁ ጸልዩ ለማለት እፈልጋለሁ። እንግዲህ እንደተመለከታችሁት ገዳም ብሎ ወጥቶ ደግሞ አንድ ወንድማችን ገደል ውስጥ ገብቶ አንድ እንጨት ይዛው በእግዚአብሔር ታምር እንግዲህ ከዛ ገደል ላይ መትረፉን ተመልክታችኋል ብዬ አስባለሁ። ስለ ሁሉም ነገር የድንግል ማርያም ልጅ ሆኖ ኢየሱስ ክርስቶስ የተመሰገነ ይሁን ለማለት እፈልጋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሐሳብ አስተያየታችሁ አይለየን። Subscribe ያላደረጋችሁ የደወል ምልክቱን እየተጫናችሁ subscribe አድርጉ። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩ። መልካም ሰንበት፣ መልካም ጾም ይሁንላችሁ። እወዳችኋለሁ።